ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ነጋሪ ቲቪ ነው። በነጋሪ ቲቪ ይህን እይታ በተሰኘው መሰናዶ የዕለቱ ዋና ዋና መረጃዎችን ወደ እናንተ የምናጋራበት ዝግጅት ነው። ዛሬ ለእናንተ ለውድ ለተመልካቾቻችን የምናጋራችሁ ዋና ዋና መረጃዎችን በተመለከተ በቅድሚያ የተመድ ዋና ኃላፊ እጅግ በጣም በሚያሳዝን ሁኔታ የተፈናቃዮች ካምፕ አይቼ አለቀስኩ ሲሉ አንድ የለቀቁት ቪዲዮ አለ። እሱን ለእናንተ ለተመልካቾቻችን የምናጋራ ነው የሚሆነው። እንዲሁም ደግሞ ሀገራዊ ምክክር ኮሚሽን በሰሜን አሜሪካ ባደረገው ቆይታ የገጠመው ተቃውሞ አለ። እሱን ተቃውሞ በተመለከተ አንድ ሁነኛ የሆነ ማስረጃዎች አሉ። እነሱን ማስረጃዎች መሰረት አድርገን ወደ እናንተ የምናቀርብላችሁ መረጃ ይኖራል። እንዲሁም ደግሞ የኢትዮጵያ አየር መንገድ በነባሩና በብዙዎች ዘንድ በሚታወቀው ምልክት ላይ የፈጸመው አንድ ሸፍጥ አለ። እሱን በተመለከተ ደግሞ ልክ እንደዚሁ የምናጋራችሁ መረጃዎች አሉ። እነዚህና ሌሎች ዋና ዋና መረጃዎች ይኖራሉ። እስከ መሰናዶ ፍጻሜ ድረስ አብራችሁን ከቆያችሁ ተጨማሪ መረጃዎችን የምታገኙ ነው የሚሆነው። ይህንን መረጃ የማጋራችሁ እኔ ይድነቃቸው ከበደ ነኝ። አድማጭ ተመልካቾች፣ እስኪ በቅድሚያ ወደ ያዝነው መረጃ ነው የማመራው። እሱ ምንድን ነው? የተመድ ዋና ኃላፊ የሆኑት በደብረ ብርሃን የተፈናቃዮች ካምፕ አይቼ አለቀስኩ ያሉበትን አንድ መረጃ እያጋሩ ይገኛሉ። እሱም በተመለከተ ነው። የተባበሩት መንግስታት ዋና ዳይሬክተር በደብረ ብርሃን የሚገኙ ተፈናቃዮችን በሚጎበኙበት ጊዜ በሀዘን ማልቀሳቸውን ይናገራሉ። ይህንን በተመለከተ ያጋሩት እና የሰጡት እማኝነት አለ። እስኪ እሱ ነገር ምንድን ነው የሚለውን ቪዲዮ እንመልከትና በእሱ ጉዳይ ላይ መጠነኛ ቆይታ እናደርጋለን።
Home, the temporary home for 4 years of Lebuabua, who's standing behind me. Even the entrance is problematic. It is dirty and it's muddy. My shoes are drenched in mud. And Lebuabua has lived here with her family for 4 years because of conflict, because of displacement. Lebuabua's story is one of many. Innocent civilians, lives devastated, stories unimaginable. Mothers who've lost four daughters out of six. Humanitarians are trying their best, but this is no way for any human to live. 1,900 people in a warehouse, toppling over each other. Salam. Everyone is wearing a sweater. It is humid. The floors are concrete. People have no mattresses. I saw a young teenager making lunch for her family. And I asked her, "What are you making?" And she said, "It's a corn patty, the size this small." I asked, "What is she eating with it?" And she smiles at me and she says, "This is it." People should not live like this. The good news, when humanitarians have funding, they are able to do something. Humanitarian assistance in this camp, as little as it is, is being provided by government of Ethiopia, diaspora, and indeed the generosity, as always, of host communities. I met mothers who owned hotels in their places of origin. Today, an IDP for 4 years because of conflict. People need dignity and a restoration of their lives. They need cash, they need small income, they need small businesses. The humanitarian reset is demanding change, change in how we do business to adjust. I'm hopeful that together we can do a lot. We can leave people in a better place than we found them.
እንግዲህ ተመልካቾቼ እንዳያችሁት ነው። የተመድ የሰብአዊ እርዳታ ማስተባበር ቢሮ የኦፕሬሽን ዳይሬክተር በደብረ ብርሃን ከ2000 በላይ ተፈናቃዮች በሚገኙበት መንደር ውስጥ ያለውን ሁኔታ መመልከታቸውን ይናገራሉ።
የተፈናቃዮች መኖሪያ ድንኳኖች በውሃ መጥለቅለቁን መጨቅየቱም እንዳዩም የገለጹት ዳይሬክተሯ ጭቃው እኔ ወደ ውስጥ ለአንድ ጊዜ እንኳን ለመግባት እንኳን አስቸግሮኝ ነበረ። እነዚህ በግጭትና በጦርነቱ ምክንያት የተፈናቀሉ ሰዎች ግን በዚህ አስከፊ ሁኔታ ውስጥ ያለፉትን 4 ዓመታት ቆይተዋል ይላሉ። አያይዘውም በአንድ መጋዘን ውስጥ ብቻ ከ1900 ሰዎች እርስ በርስ ተደራርበው ይኖራሉ። ብዙዎቹ በሲሚንቶ ወለል ላይ ያለምንም ብርድ ልብስ ሲተኙም አይቻለሁ። የተፈናቃዮች ኑሮ እጅግም አሳዛኝም አሳዝኖኛልም አስለቅሶኛልም ብለዋል። እንግዲህ ተመልካቾቼ በእነዚህ በደብረ ብርሃን የሚገኙ ተፈናቃዮች በማንነታቸው በኦሮሚያ አካባቢ በአማራዊ ማንነታቸው ምክንያት የተፈናቀሉና ለዚህ ግፍና በደል የተዳረጉ ናቸው። ለባለፉት 4 ዓመታት በዚህ መጠለያ ካምፕ ውስጥ ይገኛሉ። እንግዲህ አሁን ይሄኛው ልናገረው ወይ ከዛ ተደጋጋሚ በእርግጥ በተለያዩ መሰናዶዎች ላይ በእነኚህ ተፈናቃዮች ላይ የሚደርሰው ሰብአዊ እና ማህበራዊ ኢኮኖሚያዊ ጉዳቶችን በተመለከተ መረጃዎችን ስናጋራ ነበር። አሁን ግን ይኸው በዚህ በምስሉ ላይ እንዳያችሁት እንግዲህ የተመድ እንግዲህ ዋና ኃላፊ ናቸው። ይህንን በማንነታቸው ምክንያት ተፈናቅለው በካምፕ ውስጥ የሚገኙ አማራውያን ተፈናቃዮችን አስመልክቶ እያሰራጩት ያለው መረጃ እንግዲህ በአሁኑ ሰዓት ላይ እነኚህ እንግዲህ በሀገር ውስጥ የሚገኙ ተፈናቃዮች ናቸው። እንደዚህ አይነት መፈናቀል፣ እንደዚህ አይነት በደል፣ እንደዚህ አይነት ሰቆቃ እየደረሰ ባለበት ሁኔታ በካምፕ ውስጥ እንኳን እንደዚህ አይነት ኑሮ እየተኖረ ባለበት ሁኔታ በኢትዮጵያ ውስጥ ምንም እንዳልተፈጠረና የተለየ ነገር እንዳለ በማስመሰል የአገዛዙ ስርዓት የሚዲያ አውታሮች በሙሉ የሚሰሩትም የሚያሰራጩት ዜና ሌላ ነው። የአገዛዙ መሪም አብይ አህመድም እንግዲህ በአደባባይ ወጥቶ የሚናገረው በሱ ንግግር እንዲህ አይነት ነገር በሀገር ውስጥ ያለም አይመስልም። ግን እንግዲህ ይኸው ዓለም ይሄ በዚህ ደረጃ እየታዘበ ነው ያለው እና እንግዲህ ይሄ አሳዛኝ የሆነ መረጃ ነው ያጋራኋችሁ። እንግዲህ ይሄንን እንድታውቁትና መረጃውም እንዲደርሳችሁ ነው። በእርግጥ የኚህ ባለስልጣን የታዘቡትን ነገር እና በዚህ በቪዲዮ ላይ የተዘጋጀውን አጠር ያለ ቪዲዮ በማህበራዊ ድረገጽ ትስስሮች በሰፊው እየተሰራጨ ይገኛል። እንዲሁም ደግሞ በተባበሩት መንግስታት ድርጅት እና በሌሎች የሰብአዊ መብት ተቋማት ድርጅት፣ ትልልቅ ዓለም አቀፍ ድርጅቶች ላይ ባሉ ዌብሳይቶች ላይ፣ ድረገጾች ላይ ይህ እኚህ ባለሙያና ትልቅ ኃላፊ ያሰራጩትን መረጃ በሰፊው እየተሰራጨ ነው የሚገኘው። እንግዲህ ዓለም ይህንን ጉዳችን እያየ ነው ያለው። ግን በኢትዮጵያ ውስጥ ግን አሁን ላይ ምንም እንዳልተፈጠረ ነው የአገዛዙ ስርዓት በዜና ማሰራጫዎች እየነገረን ያለ። አንድ የማጋራችሁ ይህንን መረጃ ነው። ሌላው ደግሞ የማጋራችሁ ነገር ምንድነው? በዲሲ ግብረ ኃይል አንድ የተፈጸመ ተግባር አለ። እሱ ምንድነው? የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ በኢትዮጵያ ውስጥ አጀንዳ ማሰባሰብን እንግዲህ አካሂጄ ጨርሼ አጠናቅቄ አለውና በውጭ ሀገር የምትገኙ ደግሞ ዲያስፖራዎች እስኪ ለምክክር ኮሚሽን ይጠቅማል የምትሉትን አጀንዳ እያሰባሰብኩና ሀሳብ ስጡኝ አካፍሉኝ ሲል ቀድሞ ባስነገረው ማስታወቂያ መሰረት በአሜሪካና በካናዳ ይሄንን ለማድረግ አቅዶ ነበር። ወደ አሜሪካ ሄዶ ነበር። በአሜሪካ በሄደው የሀገራዊ ምክክር ኮሚሽን ዋና እንግዲህ ሰብሳቢና ሌሎች ሹመኞች በቦታው ተገኝቶ ነበር። እስኪ ምን ገጠማቸው የሚለውን ነገር እሱን እንመልከትና በእሱ ላይ ደግሞ አጠር ያለ የሆነ ልክ እንደዚህ መረጃውና ትንታኔዎችን የማጋራችሁ ነው የሚሆነው። እስኪ እሱን እንመልከት በቅድሚያ።
We demand accountability, not corruption.
We demand No corruption.
Justice for the people.
Justice for the people.
No sham dialogue.
No sham dialogue.
When do we want it?
Right now.
When do we want it?
Right now.
Abiy's Genocide Commission.
Stop Abiy's Genocide Commission.
Fake dialogue.
Fake dollar.
Real crimes.
Real crimes.
Fake dialogue.
Fake dollar.
Real crimes.
Real crime.
Abiy's Commission.
Abiy's Commission.
Hides war crimes.
Hides war crimes.
Abiy Commission.
Abiy's Commission.
Hides war crimes.
Hides war crime. Accountability now.
Accountability now.
Accountability now. Stop the war criminal. Stop the war criminal. Stop the war criminal regime. Stop the war criminal. Abiy Ahmed is a killer. Abiy Ahmed is a genocider. Abiy Ahmed is committed. Abiy Ahmed is committed genocide against Amhara people. Amhara people. Abiy Ahmed. Abiy Ahmed. A criminal. A criminal.
In ICC. In ICC. In ICC. So-called, the so-called Dialogue Commission. Dialogue Commission. Dialogue Commission.
Dialogue Commission Is a tool.
is a tool. Is a tool.
Is a tool.
For a regime.
For a regime.
For a genocidal regime.
For a genocidal regime.
For a genocidal regime.
For a genocidal Watergate Hotel.
Watergate Hotel. Watergate Hotel.
Watergate Hotel.
እዚህ ስለመጣችሁ በጣም እናመሰግናለን። ሁላችሁ እውነት ለመናገር በትክክል እዚህ መጣችሁ ለህዝባችሁ ለወገናችሁ አለኝታ ሆናችሁ ይሄንን የ fake regime ወይም ደግሞ የአብይ አህመድ regime።
እንግዲህ ተመልካቾቼ እንዳያችሁት እንግዲህ የሀገራዊ ምክክር ኮሚሽን በዋሽንግተን ዲሲ አጀንዳ አሰባስባለሁ ብሎ በሄደ ወቅት በዛ ባሉ ሀገር ወዳድ ኢትዮጵያውያን የገጠመው ተቃውሞ ነው። እንግዲህ ይሄ ከአዳራሹ ውጭ የታየ ተቃውሞ ነው። እንዲሁም ደግሞ በአዳራሽ ውስጥ ደግሞ የቀረበም ደግሞ ለሀገራዊ ኮሚሽን ጥያቄ አለ። እሱን ጥያቄ ደግሞ እንድታዩት አደርግና በሁለቱ ጉዳዮች ላይ ደግሞ በውጭ ማለት ከአዳራሹ ውጭ እንዲህ በአደባባይ ላይ እንዲህ በቪዲዮ ላይ እንደምታዩት በሀገራዊ ኮሚሽኑ ላይ የታየው የተቃውሞ እንቅስቃሴ እንዲሁም ደግሞ በአዳራሽ ውስጥ ደግሞ ለሀገራዊ ምክክር ኮሚሽን ተቃውሞና የቀረበ ደግሞ ጥያቄ አለ። ሁለተኛውን ቪዲዮ አሳያችሁና በእነዚህ በሀገራዊ ምክክር ኮሚሽን እዛ በአሜሪካ ሄዶ ባደረገው እንቅስቃሴና ከእሱ ጋር ተያይዞ የገጠመውን ተቃውሞ በተመለከተ ደግሞ ማጋራችሁ ሌላ ተጨማሪ መረጃ ይኖራል። እስኪ ደግሞ በአዳራሽ ውስጥ ያጋጠመው የሀገራዊ ምክክር ኮሚሽን ተቃውሞ እንመልከት።
እሺ፣ አመሰግናለሁ። እኔ አጭር ጥያቄዎች ነው ያሉኝ። አንደኛ፣ የምክክር ኮሚሽኑ አገር ቤት ያለው ስራዎች ጨርሶ ነው ወይ ወደዚህ የመጣው? አንደኛው ነው። ሁለተኛው ጥያቄ የምክክር ኮሚሽኑ የአብይ አህመድ ስልጣን አስጠባቂ ነው፣ ለዚህ ምን መልስ አላችሁ? ሶስተኛው ጥያቄ ምንድን ነው? አብይ አህመድ አሁን በአማራ ክልል በድሮን በታንክ ህዝብን እየጨፈጨፈ ያለ ሰው ነው እና ይሄን ሰውዬ ነው ወይ እናንተ ድርድር ምክክር ብላችሁ እዚህ የመጣችሁ? ሌላው እንደምታውቁት አብይ አህመድ ትግራይን በሻሻ አርገናታል ብሏል። አንድን አካባቢ በእርግጥ በሻሻ ይሆናል መሰለኝም እና ይህን ሰውዬ ስልጣን ለማስጠበቅ ነው ወይ? አባቶች ናችሁ ከላይ ያላችሁት እንደማውቀው ታውቁ ነው። በቅርቡ የሞተው አርቲስት ደበበ እሸቱ ያው ሰርቶ ሰርቶ ለሀገር ውለታ ትንሽ ነገር በመናገሩ ምን እንደደረሰበት ታውቃላችሁ በህዝብ ዘንድ። አሁንም እናንተ የህዝብ ተወቃሽ እንዳትሆኑ፣ ህዝብ እየተገደለ ነው፣ አማራው እየተገደለ ነው፣ even ኦሮሞ ራሱ እየተገደለ ነው እና በተቻለ መጠን ይሄ ምክክር ኮሚሽን እኔ እንደው ምክር ምሰጣችሁ እኔ እንደ ልጃችሁ አብይን ስልጣን ልቀቅ፣ ለህዝብ አስረክብ በሉት። ከዛ ውጭ ግን እዚህ ዶላር አይገኝም። እውነቱን ልንገራችሁ፣ ለዶላር መታችሁ ከሆነ ስህተት ነው። ይሄ የተመቸ ሀገር ነው። ምንም ምክክር አያስፈልግም እዚህ ሀገር። ሳይመከር የተመከረ ህዝብ ነው ያለ እዚህ እና ሀገር ቤት ያለው ምከሩት፣ ስልጣን ላይ ያለው ምከሩት፣ ሆዳሙን ምከሩት። ስለዚህ በተቻለ መጠን ምንም ፋይዳ ውጤት ለሌለው አይነው ለእናንተ እረፍት ነው። ያው የጡረታ እረፍት ሊሆን ይችላል እና enjoy አድርጋችሁ ይሂዱ። ከዛ ውጭ ግን እኔ ምክክር ይኖራል ብዬ አልገምትም። አመሰግናለሁ።
ተመልካቾች እንግዲህ እንዳያችሁት ነው ሀገራዊ ምክክር ኮሚሽን በአሜሪካ የገጠመው ተቃውሞ ይህንን ይመስላል። ይህንን ነገር ትንሽ ማየት መቻል አለብን። እንግዲህ የሀገራዊ ምክክር ኮሚሽን በሀገር ቤት ውስጥ እንግዲህ ብዙ ቅዋሜና ሀሳብ ሲነሳበት ነበር። ያው በእኔም እንግዲህ በተለያዩ መሰናዶዎች በኢሳን፣ በምናለሽ መጤ፣ በነጋሪ ቲቪ እንዲሁም በተለያዩ መሰናዶች ላይ የሀገራዊ ምክክር ኮሚሽን እየሄደበት ያለው መንገድ አግባብ አለመሆኑን አስመልክቶ ወደ ከእንግዶች ጋር እንዲሁም በግልም የተለያየ ሀሳብ ሳቀርብላችሁ ነበር።
የዛው ቀጣይ የሆነ ነገር ነው እዚህ ላይ ያየ ነው። እንግዲህ ይህ ሀገራዊ ምክክር ኮሚሽን ገና ከመነሻው ጀምሮ የተዋቀረበት መዋቅር ጤናማ አይደለም። የአብይ አህመድን ስልጣን ለማስጠበቅና የእሱን ስልጣን ጠብቆ ለማስኬድ የሚያስችሉ ነገሮችን ሁሉ ለማጽናት የተቋቋመ ኮሚሽን ነው። ኮሚሽኑ ራሱ ይሁንታና መቋቋሙን በተመለከተ አብይ አህመድ ራሱ ያቋቋመው ነው። እሱም ብቻም አይደለም፣ እየሄደበት ያለው መንገድ በሙሉ ስህተት ነው ስንል የተለያዩ አስረጅ የሆኑ ሀሳቦችን ስናቀርብ ነበረ። በሀገር ቤት ውስጥ ትክክለኛና ሊታዩ የሚገቡ ሊቀረፉ የሚችሉ ችግሮችን ነቅሶ በማውጣት ረገድ ላይ የታየበት ድክመት አለ። እንዲሁም ደግሞ በዚህ የሀገራዊ ምክክር ኮሚሽን አጀንዳ አሰባስባለሁ በሚለው እስካሁን በተደረገው በሀገር ውስጥ የአጀንዳ ማሰባሰብ ሂደት ላይ ተገቢና እንደ ሀገር የገጠሙ ችግሮችን ሊፈቱ የሚችሉ አጀንዳ አይደለም እየተሰበሰበ ያለው። እንዲሁም ደግሞ በዚህ ዙሪያ ላይ ያሉት ከዋናው ከፕሮፌሰር መስፍን አርአያ ጀምሮ ወደ ታች ያሉት የምክክር ኮሚሽን ሹመኞች በሙሉ ደግሞ የአብይ አህመድ ተሿሚዎች እንጂ በእውነትም እንደ ሀገር የገጠሙ ችግሮችን በሀቀኝነትና በገለልተኝነት ለመፍታት የሚያስችላቸው አቅምም ብቃትም እንዲሁም ደግሞ ፍላጎት የላቸውም። እርግጥ ሰዎቹ በግል ባላቸው የትምህርት ዝግጅትና ሌሎች ነገሮች ላይ የራሳቸው የሆነ አንቱ ተብሎ የሚያስጠራ ነገር ሊኖራቸው ቢችልም በዚህ ግን በያዙት ሹመት ጉዳይ ላይ ግን ብዙ ጥያቄ የሚያስነሳባቸው ናቸው ስንል በተደጋጋሚ ስንገልጽ ነበረ። እንደው የቅርብ ጊዜውን እንኳን አይተን እንደሆነ በዚህ ሀገራዊ ኮሚሽን ላይ የሚነሱ ሀሳቦች ስናነሳ ከነበረው ነገር አንዱ ለምሳሌ በኢትዮጵያ ውስጥ ፖለቲካዊ መፍትሄ ሊገኝ የሚችለው የፖለቲካና የሕሊና እስረኞች ተፈተው ነፃ ወጥተው አስቀድሞ የሚታሰሩበት ነገር አግባብ አይደለም እና በሀገራቸው ጉዳይ ላይ እነሱም ባለቤት ናቸው፣ ሊመክሩ ይገባል። በተለይ ቀጥተኛ ተሳታፊ የሆኑት ፖለቲከኞች አብዛኞቹ በእስር ቤት ውስጥ ነው የሚገኙት፣ የተቀሩት ተሰደዋል። ይሄ ነገር መፍትሄ ሊበጅ ይገባል ስንል ነበረ። ይህንን አይቶ እንዳላየ ሲያልፍ ነበር የሀገራዊ ምክክር ኮሚሽን። ከዛም የተደጋጋሚ ሀሳብ ስናቀርብ ምንድን ነው ያሉ፣ በእስር ቤት ያሉ የፖለቲካ እስረኞች በሀገራዊ ምክክር ኮሚሽን አጀንዳ እንዲያሰባስቡ እቅድም አለ ሲል ገለጸ። አስረህ እንዴት ነው አጀንዳ የምሰበስበው? እንዴት ነው እንደ ሀገር እርቅና ሰላም አምጥተን በጋራ ልንቆም የምንችለው? ያ ከመሆን ይልቅ የታሰሩ የፖለቲካና የህሊና እስረኞች ተፈተው ወደ ጠረጴዛው መምጣት መቻል አለባቸው። ይሄ ለምክክሩ ኮሚሽን እንደውም ተአማኒነትና መደላደልን የሚፈጥርና እምነትን የሚያሳድር ነው። ይሄ መሆን አለበት ስንል አያሻፍረኝ ብሎ እዛው ባሉበት ሆኜ አጀንዳ ሰበስባለሁ አለ። ይህም ሳይሆን ቀረ። እንዲሁም ደግሞ አሁን በኢትዮጵያ ውስጥ ባለው የፖለቲካ እንቅስቃሴ አብዛኛው እስር ቤት ነው። በኢትዮጵያ ውስጥ ጉዳይ ደግሞ በዋነኝነት አሁን ላይ ባለንበት ወቅት ላይ ደግሞ ከሰላማዊ እንቅስቃሴ በተጨማሪም የትጥቅ ትግሉ እንቅስቃሴ እጅግ ባየለበት ሁኔታ ላይ ይገኛል እና በተለያዩ በተለይ በአማራው፣ በትግራይ፣ በኦሮሚያ እንዲሁም በተለያዩ አካባቢ ታጣቂዎች ትጥቅ ይዘው ከመንግስት ጋር እየተፋለሙ ነው። ትግሉ የህልውና ትግል ነው። ራሳችን ልንከላከል ማህበረሰባችንን ልናድን የምንችለው በዚህ መንገድ ነው ብለው ጥቂቶች ሳይሆን ብዙዎችም ጫካ ውስጥ ናቸው ያሉት ከመንግስት ኃይሎች ጋር ወይ መንግስት ፈቅዶና ወዶ መንግስት መር በሆነው ጦርነት እየተፋለሙ ይገኛሉ። እነዚህ ተፋላሚዎች መፍትሄ ሊሰጠው ይገባል ስንል ፕሮፌሰር መስፍን አርአያ ናቸው ወጥቶ በቢቢሲ አማርኛ ድረገጽ ላይ ከፋኖ ኃይሎች ጋር አጀንዳ የማሰባሰብ ስራ ጀምረናል አሉ። ይሄ ነገር እንዴት ነው ስንል እንግዲህ የተለያዩ የፋኖ አደረጃጀቶች በስም የሚታወቁት በአብዛኞቹ በግራም በቀኝ የሚታወቁት ዘመነ ካሴና እስክንድር ነጋም ወጡና አይ እኛ ከሀገራዊ ምክክር ኮሚሽን ጋር ምንም አይነት ቀጥታ ግንኙነት ያደረግነው ነገርም የለም፣ የሰጠነው መረጃም የለም። የሀገራዊ ምክክር ኮሚሽን ዋና ኃላፊ ወጥተው ያወሩት ነገር እኛን አይመለከትም፣ ውሸት ነው ሲሉ እሳቸው ደግሞ ድጋሚ ወጡና አይ ከነሱ ጋር አይደለም በአማራ አካባቢ ታጥቀው ከሚንቀሳቀሱ ጋር ኃይሎች ጋር ነው አሉ። እንግዲህ የእሳቸው ታጣቂዎች እዛ አካባቢ ይንቀሳቀሱ ወይ ሌላ በማናውቀው ሁኔታ ይሄንን አሉ። እንግዲህ የሀገራዊ ምክክር ኮሚሽን እምነት የሚጣልበት አይደለም ስንልም ይሄንን ነበር። ይሄንን አመሳከሩ። ሌላው ደግሞ ከሀገር ቤት ውጭ የሚገኙም አሉ፣ ብዙ ናቸው የዚህ ነገር ስንል ደግሞ አሁን ሄደው እንዳደረጉት ነገር አይደለም፣ መስመሩን ጭምር የሳተ በሀገር ቤት ውስጥ የሀገራዊ ምክክር ኮሚሽን ተገቢውን የሆነን ኃላፊነትና ስራውን በአግባቡ ሳይወጣ ቀርቶ የቤት ስራውን በሀገር ቤት ውስጥ ምንም አልተወጣም። ይህም ባልተወጣበት ሁኔታ በውጭ የሚገኙ ኢትዮጵያውያኖችን በዚህ እንዲሳተፉ ጥሪ አድርጎ በቦታ ተገኝቶ የገጠመው ተቃውሞ ቅድም እንዳያችሁት ነው። ይህንን ስንል ግን ከሀገር ቤት ውጭ የሚገኙ ኢትዮጵያውያን በሀገራቸው ጉዳይ ላይ መምከር፣ መነጋገር ተገቢም ነው፣ አስፈላጊም ነው። ግን መስመሩን በሳተ መልኩ የተከናወነና የተሄደበት መንገድ በመሆኑ በአሜሪካ የሚገኙ አገር ወዳድ ኢትዮጵያውያኖች በሀገራዊ ምክክር ኮሚሽን ተብዬው ስብስብ ላይ ያሳዩት ተቃውሞና ያቀረቧቸው ጥያቄዎች፣ ከአዳራሹ ውጭ ሲያሰሟቸው የነበሩት ተቃውሞዎችን ቅድም አሳይቻችኋለሁ። በአዳራሽ ውስጥ ሆኖ ደግሞ ያቀረቧቸው ጥያቄዎች አሉ። እነዚህ ነገር ጤናማና ተገቢ ዲሞክራሲያዊ አካሄድን የተከተለ በእርግጥም ለሀገራዊ ምክክር ኮሚሽን የሚገባውን ምላሽ ነው የተሰጠው። እነዚህ ልበቀናዎች አገር ወዳድ ኢትዮጵያውያን የቀረበው ተቃውሞና እንዲሁም የቀረበውን ጥያቄ በተመለከተ እጅግ የሚያስመሰግን ተግባር ነውና ይበል የሚያሰኝ ነው ለማለት ያህል ነው። እስኪ ደግሞ አሁን ደግሞ ወደ ሌላው መረጃ ማጋራችሁ ልሂድ። እሱ ምንድነው? የኢትዮጵያን አየር መንገድን በተመለከተ ነው። የኢትዮጵያ አየር መንገድ በተመለከተ እንግዲህ የብዙዎቻችን ኩራት የሆነ አየር መንገድ ነው። እንደ ኢትዮጵያ ያው የሁላችንም የኔ የዛ የዚህ ብሔር የዚህ ሃይማኖት ሳንል እንደ ምልክት የምናየው ትልቁ ምልክታችን አርማችን የሆነው ነው የኢትዮጵያ አየር መንገድ። አሁን አሁን ላይ ግን ጊዜው የኛ ነን ባዮች ግን በተለይ ከአርማውና ከምልክቱ ጋር በተያያዘ እየፈጸሙት ያለ ሸፍጥ አለ። ይህም በተመለከተ ደግሞ የያቤሎ አውሮፕላን ማረፊያ አገልግሎት መስጠት መጀመሩን አስመልክቶ የታየ ነውር አለ። እስኪ አንድ በምስል የተደገፈ አንድ የተዘጋጀ ነገር አለ። እሱን ላጋራችሁና ትንሽ ደግሞ በዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቼ እንግዲህ እዚህ በቪዲዮ ላይ እንደምታዩት ላሳያችሁ ቪዲዮ። ይኸው እንግዲህ እዚህ በቪዲዮ ላይ እንደምትመለከቱት ይሄኛው እንግዲህ የምናየው የኢትዮጵያ አየር መንገድ 23ኛ ሀገር ውስጥ መዳረሻ የሆነውን የያቤሎ አየር ማረፊያ ነሐሴ 25 ቀን አገልግሎት ሰጥቶ መመረቁን አስመልክቶ አቶ ሽመልስ አብዲሳ ምክትል ጠቅላይ ሚኒስትር ጨምሮ ሌሎች ሹመኞች የተገኙበት ነው። አቶ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ፣ የኦሮሚያ ክልል መስተዳድር ሽመልስ አብዲሳ፣ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው እና ሌሎች ከፍተኛ የመንግስት ኃላፊዎች ተገኝተዋል በዚህ ስነ ስርዓት ላይ። ግን ያው እንዳያችሁት፣ ቆይ ቀረብ ላድርግላችሁ እስኪ ትንሽ። እንግዲህ ይኸውላችሁ እዚህ ላይ እንደምታዩት ነው የኢትዮጵያ አየር መንገድ አርማ ይኸው በእንደዚህ መልኩ ተለውጠዋል። ከዚህ በፊት እንግዲህ አስታውሳችሁ ከሆነ የዚህ የአየር መንገዱን ጉዳይ በተመለከተ ብዙ ጭቅጭቅና ንግግር ያስነሳ ጉዳዮች ነበሩ። ይህንን ግን ወደ ጎን በመተው ነው ይሄ ነገር እየተደረገ ያለው። የመላ ኢትዮጵያውያን የጋራ ምልክት የሆነው ነባሩ መገለጫ ማጥፋትና ማውደምና መደለዝ በአስቸኳይ ሊቆም ይገባል። እዚህ ላይ እንዳያችሁት ከ7 ወራት በፊት በአዲስ አበባ የኢትዮጵያ አየር መንገድ አጥር ላይ ተንጠልጥሎ በሕዝብ ቁጣ ወርዶ የነበረው አርማ እንደገና ተሰቅሎ ታይተዋል። ይህንን ነገር እንዲረዳችሁ አንድ ከዚህ በፊት ከ7 ወር በፊት ይህንን እንግዲህ ብዙዎቻችሁ ይህንን ምልክት የምታስታውሱት ነው የሚሆነው። እስኪ ይህንን ይዩት። እንግዲህ ይህንን ከ7 ወር በፊት በኢትዮጵያ አየር መንገድ አጥር ላይ ይሄ ተንጠላጥሎ ነበረ። ይሄ እንግዲህ አረንጓዴ፣ ቢጫ፣ ቀዩ ሎጎ ተነስቶ ሙሉ የሆነ አረንጓዴ ብቻና መደቡ ነጭ የሆነ እንደዚህ ሎጎ በአየር መንገድ አጥሩ ዙሪያ ተሰቅሎ ነበረ እና ይህንን ነገር አስመልክቶ ከ7 ወር በፊት በብዙዎች ዘንድ ተቃውሞ ቀርቦበታል። ይኸው እስኪ በደንብ እንዲታይ ምስሉን ላጋራችሁ። ይኸው እዚህ ላይ እንደምትመለከቱት ከስር ያለው ነባሩና ብዙዎቻችን የምናውቀው፣ እኛ ብቻም ሳይሆን ዓለም አቀፍ ማህበረሰብ ሁላችንም በቃ ኢትዮጵያውያን ስንል እንደ መገለጫ እንደ ምልክት የምንጠቀምበት ሎጓችን ነው። ያ እንዳለው ነው ደግሞ ከላይ የምትመለከቱት ሙሉ አረንጓዴ በሆነ መልኩ ከዚህ በፊት እንደውም በዚህ ጉዳይ ላይ መሰረት ሚዲያ ቆንጆ አድርጎ የሰራው የዘገባ ፕሮግራሞች አሉት። ይኸው እዚህ ላይ የኢትዮጵያ አየር መንገድ አጥር ላይ የታየው ሎጎና የተቋሙ ምላሽ በሚል የሰራውም ዘገባ አለ። እንግዲህ ልብ አድርጉ፣ ይሄ ነገር ከ7 ወር በፊት እንዲህ ሎጎ በታየበት ወቅት ብዙዎች ተቃውሞ አንስተው ነበር። ከዛ አየር መንገዱ ይሄ ነገርማ አይ እድሳት ላይ ስለሆንኩ እንጂ በዚህ የሚቀጥል አይደለም ብሎ ወደ ነበረበት መልሶታል። አሁንም ደግሞ ይሄ ነገር አላባራ አለና እዚህ በምስሉ ላይ እንደምታዩት ደግሞ ይኸው እዚህ ጋር ደግሞ እንደምታዩት ደግሞ ሽመልስ አብዲሳ ባለበት፣ ተመስገን ጥሩነህ ባለበት የኢትዮጵያ አየር መንገድ ሎጎ እና አርማ ተቀይሮ ይኸው እዚህ ጋር እንደምታዩት ነው። እንግዲህ በዚህ መልኩ እስኪ በደንብ እንዲታያችሁ ላድርግላችሁ። ይኸው እዚህ እንደምናየው እንግዲህ የኢትዮጵያ አየር መንገድ ሎጎ ተቀይሮ በእንደዚህ መልኩ ሆኗል። እንግዲህ ይሄ ነሐሴ 25 በቦረና ያቤሎ ከተማ አየር የሀገር ውስጥ የአየር ማረፊያ ጣቢያ ምርቃት ላይ የተሰቀለው የአየር መንገድ ምልክት በመላ ኢትዮጵያውያንን አስደንግጧል፣ በጣም ቀስቅሷል። ይሄ እዚህ ጋር አሁን የምናየው ነባሩ የነበረው ነገር ነው። እንግዲህ ይሄ ነባር የሆነውን ምልክት እንግዲህ እዚህ ጋር የምናየውን ነገር ቀይረውት ነው እነሱ የኛ የሚሉት ወይ የሚፈልጉትን አምጥተው የሰቀሉት። ይኸው እንዳለ ዙሪያው እነ ሽመልስ አብዲሳ፣ ሌሎች ሹመኞች አሉ ያሉበት በሙሉ ቀይ መደብ አድርገው የኢትዮጵያ ኤርላይንስ ጽሑፍ አለ በእንግሊዝኛ፣ ከዛ በነጭ አረንጓዴውንም አስቀርቶት በእንደዚህ መልኩ አድርገው ነው ብቸኛ የመላ ኢትዮጵያ ምልክት የሆነ የአየር መንገድ ከህዝብ ለተነሳበት ቅሬታና ቁጣ እስካሁን ድረስ የሰጠው ምላሽ የለም። አጋጣሚ በመጠቀም የመላ ኢትዮጵያን የጋራ ምልክት የሆነ ይሄ ነባሩ የሆነውን አርማ እንዲመለስ ብዙዎች በማህበራዊ ድረገጽና በተለያየ መንገዱ እየጠየቁ ቢገኙም እስካሁን አየር መንገዱ የሰጠው ምላሽ የለም። እንዲህ አይነቱ ልምምድና የታሪክ ንቅለ ተከላንን በተመለከተ ብዙዎች ዘንድ ቁጣን የቀሰቀሰ ሁኔታ ነው ያለው። እንግዲህ አድማጭ ተመልካቾቼ ዛሬ እንግዲህ በዚህ ሰዓት በዚህ ወቅት እንግዲህ እነዚህን ሶስት መረጃዎችን አጋርቻችኋለሁ። ወደ በኋላም አካባቢ እንግዲህ እንዲህ በመመለስ የዕለቱን መረጃዎችን የማጋራችሁ ነው የሚሆነው። በእንዲህ መልኩ እንግዲህ በነጋሪት ቲቪ የተለያዩ መሰናዶዎች ይቀጥላሉ። የተለያዩ እንግዶችን በመጋበዝ ቃለ መጠይቆችን በማድረግ ስለ ሀገር ስለ ኢትዮጵያ በተሰኘ መሰናዶ እንግዶችን አቅርበን ወደ እናንተ ሀሳባቸውን ጥያቄዎችን እንዲመልሱ፣ ሀሳባቸውን እንዲያጋሩ፣ ጥያቄዎችን እንዲመልሱ እናደርጋለን። እንዲሁም የኔ እይታ በተሰኘው መሰናዶ ደግሞ በተለያዩ ርዕሰ ጉዳዮች በማህበራዊ፣ በፖለቲካ፣ በኢኮኖሚ ጉዳዮች ላይ ደግሞ ትንታኔዎችና ሀሳቦችን እኔ የማጋራችሁ ነው የሚሆነው። ለአንድ ለ30 ለ40 ደቂቃ ብቻ ከኔ ጋር ቆይታ ታደርጋላችሁ። የዕለቱ ዋና ዋና መረጃዎች እነዚህን ይመስላሉ። ወደ ማታ አካባቢ ደግሞ ያሉ መረጃዎችን ደግሞ ልክ እንደዚህ የማጋራችሁ ነው የሚሆነው። አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። ሰላም።